ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተከናወኑ አበይት ድርጊቶች መካከል መራርጠን ለዛሬ ይዘን ቀርበናል። መርሃ ግብሩን እየመራው እስከ መጨረሻው የምዘልቀው ጌታቸው በቀለ ከመጋቢ ምስጢር ሳህሉ አድማሱ ጋር በመሆን ነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ በዚህ ሳምንት በርካታ ጉዳዮች አሉ በቤተ ክርስቲያናችን የተከናወኑ፣ እኛም ዜና የሰራ ናቸው። ከነዛ ውስጥ ሁሉንም ማቅረብ ባንችል እንኳን ግን እንደየርዕሰ ጉዳያቸው የተወሰኑትን መራርጠን ነው ዛሬ የምንመለከተው። የመጀመሪያው እንግዲህ በምስራቅ አርሲ ሀገረ ስብከት ሀገረ ስብከቱ አንድ ደብዳቤ ለዝግጅት ክፍላችን አቅርቦ ነበር። ይህ ደብዳቤ በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ በተለያዩ አጥቢያዎች በሚገኙ ምዕመናን ላይ ማንነታቸው በማይታወቅ ቡድኖች ከፍተኛ የግፍ ግድያ ተፈጽመዋል በሚል ርዕስ ሀገረ ስብከቱ የላከው ደብዳቤ ነው። እንግዲህ ሽርካ የምትባል ወረዳ ላይ በተለያዩ ቦታ በቢርቦ ጮሌ በሚባል ቦታ፣ ሶሌ ፈቀርሳ በሚባልና በሄላ መካና በተባለ ሶስት ቦታዎች ህዳር 4 ቀን፣ ህዳር 19 እስከ 20፣ እንደገና አሁንም ደግሞ በሄላ መካና በሚባለው ህዳር 19 እና 20 ቀን ምዕመናን፣ ምንም የማያውቁ ምዕመናን ተገድለዋል የሚል ዜና ደርሶን ያንን ዜና ባለፈው ሳምንት ሰርተነው ነበርና በተለይ እዚህ ምዕራብ ምስራቅ አርሲ ላይ በተደጋጋሚ እየተከሰቱ የምናያቸው ነገሮች ናቸው። ልክ የተወሰነ ወቅት ይጠብቅና ሰላም ይሆናል። እንደገና ተመልሶ ይህ ነገር ይታያልና ይህ ነገር እንደው መንስኤው ምንድን ነው? እስከ መቼስ ነው እንደዚህ መቀጠል ያለብን? ቤተ ክርስቲያን ሁልጊዜ ሰዎች ሞቱ፣ ተገደሉ እንጂ እነዚህ ሰዎች ጥቃት ያደረሱ ሰዎች ተይዘው ለሕግ ቀርበው በሕግ አስፈላጊ ቅጣት በሕግ ተቀጡ የሚል መረጃዎች ወይም ዜናዎች ብዙ ጊዜ አንሰማምና እንደው እዚህ ላይ እንድንነጋገር ነው። ምን ይላሉ መጋቢ ምስጢር ሳህሉ?
አመሰግናለሁ መምህር ጌታቸው። እንግዲህ የዚህ የመርዶ የሞት ሀሳብ ወይም ወሬ ማውራት ከጀመርን ረጅም ጊዜ ሆኗል። አንዳንድ ቦታ ላይ መፍትሄዎች አሉ፣ ጋብ ብለዋል። አንዳንድ ቦታዎች ደግሞ እንዳልከው እያመረቀዘ እንደገና ቁርሾ እየቀጠለ ነው ያለውና እንግዲህ እኔ መጀመሪያ በእውነት ያው በክርስቲያኖች ላይ ያነጣጠረ ግድያ ነው። ይህንን በተመለከተ ያው ሀዘን ነው የሚሰማኝ። እንደገናም ደግሞ ያው ለቤተሰቦቻቸው በተለይ የሞቱት ሳይሆን ያሉት ቤተሰብ አረጋውያን ሲገደሉ ሕፃናት ያለ ጧሪ ያለ አሳዳጊ ይቀራሉ። ሕፃናት ሲገደሉ ደግሞ አረጋውያን ያለ ጧሪ ቀባሪ ይቀራሉ እና በመጀመሪያ መጽናናትን ነው የምመኘው። እስከ መቼ ነው የሚለው እኔ አሁንም ግራ የሚያጋባ ሁኔታ ነው። መቼ እንደሚያልቅ መቼ እንደሚያቆም እንዲህ አይነቱ ድርጊት እንደውም በተለያዩ ማህበራዊ ሚዲያዎች ጉዳዩ ሲተላለፍ ስለነበረ አንድ የመጽሐፍ ቅዱስ ጥቅስ ትዝ ብሎኝ ነው መጽሐፍ ቅዱስ ይዤ የመጣሁትና በዚህ በዮሐንስ ራእይ ላይ ስለሚገደሉ ሰዎች የተነገረ ቃል አለ። ራእይ 6:9 ላይ እንደተጻፈው አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለሰጡትም ምስክርነት የተገደሉትን ሰዎች ነፍሶች ከመሠዊያው በታች አየሁ። እነርሱ በታላቅ ድምፅ ቅዱስና እውነተኛ የሁሉም በላይ የሆንህ ጌታ ሆይ በምድር ባሉት ሰዎች ላይ የማትፈርደውና ስለ ደማችንም የማትበቀለው እስከ መቼ ነው እያሉ ጮሁ ይላል። ይህንን የሚያስታውስ ይህን የእግዚአብሔር ቃል የሚያስታውስ ድርጊት ነው ዘመናችን እያሰማን ያለውና በእርግጥ እግዚአብሔር የራሱ ጊዜ አለው የሚፈርድበትም። እንደ ሰው አይደለም፣ የሱ እንደ ሰው ችኩል አይደለም። አንዳንድ ጊዜ ምን ይባላል፣ እኛ ስንጨርስ እሱ ይጀምራል ይባላል። ሆኖም ደግሞ ቢዘገይም እግዚአብሔርን የሚቀድመው የለምና እግዚአብሔር ፍርድ እንደሚሰጥ እናምናለን። በጣም ነው የተደጋገመው። ምክንያቱ ምን እንደሆነ ምናልባት አካባቢው ያሉት የተሻለ ከኛ የተሻለ ሊያውቁ ይችላሉ። ነገር ግን እኛም ደግሞ በተመለከትነው አንዳንድ ታሪክ በሚነግረን መሰረት ይሄ ምክንያት ያው ኦርቶዶክስ በመሆን የመጣ ስቃይና መከራ ነው፣ የመጣ ስደት ነው፣ የመጣ ግድያና እልቂት ነው ብዬ ነው የማስበው። እና ኦርቶዶክስነት እንደ ወንጀል የተቆጠረበት ዘመን ነው የሚመስለው። ለምን የሚገደሉት ኦርቶዶክሳውያን ናቸው። የሚገደሉት ደግሞ ከቤተ ክርስቲያን ሲወጡ ሲገቡ ሕፃናት፣ አረጋውያን ስለሆኑ ሌላ ስያሜ ሌላ ስም መስጠት ይከብዳል ማለት ነው ከዚህ በላይ። እና መፍትሄው በመጀመሪያ እነዚህ ችግሮች ያሉበት ቦታ ችግሮች ከመከሰታቸው በፊት ጉዳዩ የሚመለከተው የጸጥታም ኃይል አለ ሀገሪቱን የሚመራ፣ ያም አስቦበት ቅድስት ቤተክርስቲያናችንም ደግሞ በተዋቀረ መንገድ በተቀናጀ መንገድ እያሰበችበት ችግሩን ማጥናት እዛ ቦታ ላይ የሚደጋገምበት ምክንያት አንዳንድ ቦታዎች እግዚአብሔር የተመሰገነ ይሁን የተሻለ መረጋጋት ይታያል። አርሲ ላይ ግን ምስራቅ አርሲ ላይ ግን አሁንም አንተ እንደገለጽከው በየቀኑ በየቀኑ እንታረዳለን እንዳለው መጽሐፉ በየቀኑ ግድያ የበዛበት ስለሆነ ቤተክርስቲያንም ኮሚቴ አቋቁማ ጉዳዩን ቢያንስ ማወቅ እንኳን አንድ ትልቅ ነገር ነው። መፍትሄ እንኳን ባይመጣ ትክክለኛውን ችግሩን ከመሰረቱ መለየት አስፈላጊ ስለሆነ ቅድስት ቤተክርስቲያናችንም መንግስትም በዚህ ጉዳይ ላይ ትኩረት ቢሰጡ የተሻለ ነው የሚመስለኝ። ሌላው እንግዲህ ትልቁ መፍትሄ ጸሎት ነው። ሌላ ምንም መሳሪያ የለንምና ጸሎት ላይ ድሮ ምህላ ሁሉ ይደረግ ነበር፣ በጣም የተጠናከረ ነበር። ነገር ግን አንዳንድ ጊዜ ምህላውም ወቅታዊ የሆነ ችግር ሲፈጠር ምህላ መውጣት፣ ችግሩ ደግሞ ጋብ ሲል ምህላውን ማቋረጥ፣ ይሄ መጽሐፉም እንደሚናገረው ሳታቋርጡ ጸልዩ ነው የሚለው፣ ሳታቋርጡ። ስለዚህ ሳናቋርጥ መጸለይ፣ በተለይ አሁን ደግሞ ያለንበት ወቅት የጾም ወቅት ስለሆነ የጾም ወራት ስለሆነ በዚህ ላይ ተግተን መጸለይ ነው ትልቁ መፍትሄ ከእግዚአብሔር ስለሚመጣ ማለት ነው። እንግዲህ የሰው ልጅ ያው በዚህ ዘመን በተለይ በክፋት በጣም በጣም ያደገበት፣ ክፋትን የተለማመደበት፣ የሰው ልጅ መገደል እንደ እንስሳ የታየበት፣ የተከበረው የሰው ልጅ በቃ ተገደለ ተብሎ ከንፈር መምጠጥ ብቻ ነው የሚታየውና እንደው የኢትዮጵያ ታሪክ እንደ ጥንቱ ጥሩ እንዲሆን አብሮ መኖር፣ አብሮ በባህልም በሁሉም ነገር መተሳሰብ አስፈላጊ ስለሆነ ያ ታሪክ የሚመጣበትን መንገድ ማፈላለግ ነው የሚመስለኝ እና በጣም ያሳዝናል።
መጋቤ ምስጢር እንደተናገሩት ነው እንግዲህ አሁን በመላው ኢትዮጵያ ካሉ ቦታዎች ብናይ በአብዛኛው እዚህ ቦታ ላይ ነው በተደጋጋሚ በየዓመቱ ወይም ደግሞ በየስድስት ወሩም በተለያየ ጊዜያት ብቻ እንደዚህ አይነት ኦርቶዶክሳውያን ላይ ያነጣጠረ ከቤተ ክርስቲያን ሲወጡ፣ ምዕመናን ወደ ሰርክ ጉባኤ ሲሄዱ፣ እንደገና ደግሞ ምዕመናን ያሉበት ቦታ ላይ እያነጣጠረ ግድያ በተለይ እዚህ አርሲ ላይ ተደጋግሞ ነው የሚታየው። እና ምናልባት እዛ አካባቢ ያሉ ሰዎች ምዕመናንም ከአካባቢ ማህበረሰብ ጋር በሀዘን በሰርግ አብረው የኖሩ ናቸው። ረጅም ዓመት በጋብቻም ረጅም ዓመት አብረው የኖሩ ናቸው እና እንደዚህ አይነት ድርጊት የሚፈጽሙ ሰዎች አንዳንዴ ከውጭ መጥተውም እዛ አካባቢ የጸጥታ ኃይሉ ጥበቃ እያካሄደ አይደለም ለማለት ከመንግስት ጋር ለማጣላትም ሊሆን ይችላል። አንዳንድ ደግሞ ስውር ተልእኮም ያላቸው ሊሆኑ ይችላሉና በተለይ በእንደነዚህ አይነት ቦታ ላይ እንግዲህ ሽርካ የሚባል ቦታ ላይ ነው በዚህ በሶስቱ ቀን አጠቃላይ 18 ሰዎች ናቸው የተገደሉት። እንግዲህ ህፃናት አሉ፣ ወጣቶች ይኖራሉ፣ አረጋውያን ይኖራሉ። ደብዳቤው በዝርዝር በእድሜ ክልል አይደለም የመጣው፣ ግን በአጠቃላይ በሶስቱ ቦታዎች ተገድለዋል። እንግዲህ እንደነዚህ አይነት ምዕመናን በሚገደሉበት ሰዓት እዛ አካባቢም የቤተ ክርስቲያን አገልግሎትም ይቋረጣል። ምዕመናንም በስጋት ወደ ቤተ ክርስቲያን አይሄዱምና በአንድም ሆነ በሌላ መንገድ ይህን ጉዳይ ስናይ እግዚአብሔርንም ማሳዘን ነው። ሁለተኛ እዛ አካባቢ ቦታው ሰላም እንዳይረጋጋ የኦርቶዶክስ ቤተክርስቲያን ከዛ አካባቢ የማጥፋት ምዕመናን የማጥፋት አይነት ስራ ነው የሚመስለው እና ይሄ ደግሞ ምናልባት ከውጭ ከዚህ ከምዕራባውያን ጋር የተቀነባበረም ሊሆን ይችላል። የውጭ አስፈጻሚዎችም ሊሆኑ ይችላሉ። እዛ አካባቢ ደግሞ የተለየ ዓላማ ያላቸውም ሊሆኑ ስለሚችሉ ይህን ነገር ቤተ ክርስቲያንም ቅዱስ ሲኖዶሱም መንግስትም ለጉዳዩ ትኩረት ሰጥቶ በተለይ እዛ ቦታ ላይ ዘላቂ የሆነ ሰላም የሚፈጠር ማድረግ ይገባል። በተለይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ያሬድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ማደራጃ ጉባኤ ኃላፊ ሊቀ ጳጳስ ከህዳር 4 እስከ 5 እዛ አስተዳደር ጉባኤውን ሰብስበው መልእክት ተላልፏል። ህዳር 29 2017 ዓ.ም በሀገረ ስብከቱ የጸሎተ ፍትሐት እንዲደረግላቸው ተወስኗል። እንግዲህ ሀገረ ስብከቱ ማድረግ የሚገባውን እያደረገ ነው። ከዛ በተጓዳኝም ብፁዕነታቸው በሚመሩት ኮሚቴ ልዑካን ቡድን ተቋቁሞ ከሚመለከታቸው የመንግስት አካላት ጋር ከአካባቢ ሽማግሌዎችም ጋር ችግሩን በዘላቂነት ለአንዴና ለመጨረሻ ጊዜ ለመፍታት ጥረት እየተደረገ እንዳለ ደብዳቤው ይገልጻል። ስለዚህ ይህ ነገር በዚህ ብቻ የሚቆም ነገር አይደለም። መንግስትም ለቦታው ትኩረት ሰጥቶ ቅዱስ ሲኖዶስም አንዳንዴ መግለጫ ብቻ ማውጣት ብዙ ውጤት አላየንበትም። ጠንከር ብሎ ከመንግስት ጋር በመነጋገር እዛ አካባቢ ያለ ምዕመናን ሳይሳቀቁ አገልግሎታቸው እንዲፈጽሙ፣ ልጆችም ወደ ትምህርት ቤት እንዲሄዱ መደረግ አለበትና በማህበራዊ ድረገጽ እንደተነገረው ከሆነ ከአካባቢያቸውን ራሱ በዚህ ምክንያት ለቀው እየተሰደዱ ያሉ ምዕመናን አሉ፣ ትምህርት ያቋረጡ አሉ። እና ይህ ነገር ለምን ይፈጠራል? ዛሬ መላው ኢትዮጵያውያን ከኢትዮጵያ ውጭ ሄደው በመላው ዓለም በነፃነት በሚኖሩበት ሰዓት አንድ ኢትዮጵያዊ በሀገሩ ላይ ተሳቆ መኖር ሳይችል እንዲህ ሲቀር በጣም የሚያሳዝን ነው እና ይህ ነገርም በዘላቂነት መፈታት አለበት የሚል ነው እኔም እዚህ ላይ ማክለው ሀሳብ።
እውነት ነው። እንግዲህ ምንድን ነው፣ አንዳንድ አካባቢ ሲበጠበጥ እንደው የብዙ እጅ ላይሆን ይችላል። የተወሰኑ በዚህ የተካኑ ነገሮችን እያወሳሰቡ ወደ መንግስትም ወደ ቤተክርስቲያንም እያቀጣጠሉ ችግሮች እንዲፈጠሩ፣ እልቂት እንዲከሰት፣ ግድያ እንዲከሰት የሚያደርጉ ኃይሎች ይኖራሉ። እነሱንም ራሱ ለይቶ ለማወቅ አሁን ሀገረ ስብከቱ ብፁዕ አባታችንም ያደረጉት እንቅስቃሴ በጣም ጥሩ ነው፣ ይበረታታል። ስለዚህ የበለጠ መቼም ባለቤት ሲጮህ ነው ጎረቤት የሚደርሰውና ድጋፍ ለማግኘትም ሀገረ ስብከቱ በጣም ጠንክሮ ይህን ነገር ለመጨረሻ ጊዜ፣ ለአንድ ጊዜና ለመጨረሻ ጊዜ የሚወገድበትን መንገድ ማፈላለግ ይኖርበታል። ሌላውም ደግሞ የሚመለከተው ሁሉ ሀገረ ስብከቱን ሊደግፍ ይገባል ብዬ አስባለሁ።
በተለይ የሃይማኖት ተቋማት ጉባኤ፣ የሰብአዊ መብቶች ተሟጋች ድርጅቶች፣ ሌሎች ከዚህ ከሰላም ጋር አብረው የሚሰሩ፣ ቤተ ክርስቲያን ብቻ አይደለም በዚህ ጉዳይ ላይ መጮህ ያለባት ወይም ደግሞ እዛ አካባቢ ያለው ሀገረ ስብከቱና ምዕመናን ብቻ አይደለም እና ቦታው ዘላቂ ሰላም እንዲሰፍን ውስጥ ገብተው ምዕመኑን እያወኩ አንዱ ከአንዱ ለማጣላት በሃይማኖት ምክንያት ግጭት እንዲፈጠር እያደረጉ ያሉትን ተከታትሎ ይዞ ለሕግ በማቅረብ በሕግ ቅጣት እንዲያገኙ ማድረግ ይገባልና በተለይ እንግዲህ ዘርፈ ብዙ ስራዎች ይፈልጋል። ቤተ ክርስቲያን ብቻ አይደለችም። ቅድም የጠቀስኳቸው ከፍተኛ ትምህርት ተቋማትም እዛ ያሉ መንፈሳዊ ማህበራትም ይህን ጉዳይ ከሀገረ ስብከቱ ጎን በመሆን በዛ አካባቢ ካለው ከመንግስት አካላት ከጸጥታ አካላት ጋር በመሆን ችግሩን ለመፍታት ጥረት ማድረግ ይገባል። ምክንያቱም እዛ አካባቢ ያለ ሰው አብሮ የኖረ፣ አብሮ የተዋለደ፣ ሰርግ፣ ደስታቸውንም ሀዘናቸውንም አብሮ ሲያሳልፉ የነበሩ ምዕመናን ናቸው ከዛ አካባቢ የሚኖሩትና እነሱ ደግሞ በራሳቸው ተጋጭተው ይህን ያህል ሰው ተገደለ የሚል በታሪክም ወደኋላ አልሰማንም። ግን አሁን ሰርገው የሚገቡ የራሳቸውን ዓላማ ማስፈጸም የሚፈልጉ ሰዎች የሚያደርጉ ስለሆነና ይህንን ክትትል አድርጎ ውሳኔ እንዲያገኝ ማድረግ ይገባል። እንግዲህ በመላው ዓለም የሚገኙ ኢትዮጵያውያን ኦርቶዶክሳውያንም እዚያ አካባቢ ለተፈናቀሉ፣ ለተሰደዱ፣ በስጋት ውስጥ ላሉ ሰዎች የሚገባውን በሀገረ ስብከቱ በኩል የሚገባውን እገዛም ማድረግ ያለባቸው ይመስለኛል። ወደሚቀጥለው ርዕሰ ጉዳያችን እንሂድ። የሚቀጥለው ርዕሰ ጉዳያችን እንግዲህ በቅድስት ሥላሴ ዩኒቨርሲቲ ከዩኒቨርሲቲው ጋር በተለይ ከኦርቶዶክስ አብያተ ክርስቲያናት በተለይ ከኢትዮጵያ ውጭ ካሉት ጋር የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ አብሮ የመስራት ስራዎች ላይ የጋራ ስራዎች እየሰራ ነው የሚገኘው።
በዚህ መሰረት የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ፕሮፌሰር አባ ኃይለ ገብርኤል እና ልዑካን ቡድኑ ወደ ሞስኮ ተጉዘው ጥናትም አቅርበዋል። የተለያዩ ስራዎችም ተሰርተዋል። ዜናውን እርስዎ ነበር የሰሩት መጋቢ ምስጢርና እስቲ ስለዚህ ጉዳይም ትንሽ ሀሳብ እናንሳ።
አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው ሰሞኑን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምክትል አካዳሚክ ዲን የሆኑት ክቡር አባ ኃይለ ገብርኤል ግርማ ፕሮፌሰር ከእሳቸው ጋር ተገናኝተን በጉብኝቱ ዙሪያ ብዙ ተወያይተናል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የራሻ ኦርቶዶክስ ቤተክርስቲያን በእርግጥ ሃይማኖት ብዙ ሃይማኖት ላያገናኛቸው ይችላል። ነገር ግን በብዙ መንገድ በዚህ በሚዲያውም በጤናውም በተለይም ደግሞ በ scholar ከጥንት ጀምሮ ትልቅ ግንኙነት ያላቸው አብያተ ክርስቲያናት ናቸው። ከቤተ ክርስቲያናችን ሊቃውንት ራሱ ከሊቃነ ጳጳሳት ጭምር እዛ እየሄዱ ነው በ scholar የተማሩት። ለምሳሌ ለመጥቀስ ለማሳያ ያህል ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ጢሞቴዎስ፣ ሌሎቹም እነ መጋቤ ምስጢር ወልደ ሩፋኤል ፈታሂ እና በርካታ የኢትዮጵያ ኦርቶዶክስ ምሁራን እዛ እየሄዱ ተምረዋል እና አብሮነታቸው በጣም የቆየ ስር የሰደደ ነው። የአብሮነታቸውም ትልቁ ምክንያት ያው እንደሚታወቀው አሁንም እንደገለጽ ነው አጠቃላይ የምዕራባውያን ወረራ ወይም ተጽዕኖ ኦርቶዶክስ በሚባለው ላይ ነው። በኦርቶዶክስ ተዋሕዶ ላይ ብቻ አይደለም። ኦርቶዶክስ የግሪክም ኦርቶዶክስ ይሁን የራሻ ኦርቶዶክስም የግብፅም ይሁን የኢትዮጵያ ኦርቶዶክስ የሚለው ስም ነው ራሳቸውን የሚያዞራቸውና በዚህ ምክንያት ሁለቱ የራሻና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግንኙነት ከፈጠሩ በጣም ቆየት ብለዋል። እንግዲህ ያ ግንኙነት ደግሞ አሁን እያደገ እያደገ ዘመኑን የተከተለ ስራ እየተሰራ ነው እና በቅርብ ጊዜ ኮሚቴም ተቋቁሟል። በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ አሪዞና አህጉረ ስብከት ሊቀ ጳጳስ ያሉበት ከሁለቱም ሀገራት ኮሚቴ ተቋቁሞ በየጊዜው ግንኙነታችን እየጠነከረ ነው። አንዳንድ ጊዜ የእኛ ልዑካን ወደዛ ይሄዳሉ፣ በሌላ ጊዜ ደግሞ የነሱ ወደ ኢትዮጵያ ይመጣሉ። በዚህ ሁኔታ ተጠናክሮ ቀጥሏል። አሁን የሄዱበት የጉብኝቱ ዋና ምክንያት አለ፣ ዓላማ አለ። ይኸውም ይሄ በእድሜ ምክንያት የሚመጣ የአእምሮ በሽታ በዛ ላይ ነው። ትልቅ ኮንፈረንስ ነበረ። ኮንፈረንሱ የ2 ቀን ነው። የ2 ቀን ኮንፈረንስ ይሁን እንጂ በጣም በጣም የሚገርመው በ2 ቀን 33 ጥናታዊ ጽሁፎች ቀርበዋል ማለት ነው። በ2 ቀን ውይይት እና ከነዚህ አንዱን ያቀረቡት ፕሮፌሰር ቆሞስ አባ ኃይለ ገብርኤል ግርማ ናቸው፣ ተሳትፈዋል። በሌላ መንገድ ደግሞ አሌክሲ የሚባል የታወቀ ቅዱስ አሌክሲ የታወቀ ዩኒቨርሲቲ አለ፣ ገዳም ማነው ሆስፒታል ነው፣ ያው ገዳምም ነው የነሱ እና በዚያ ላይ ያንን ጎብኝተዋል። ይሄን ውይይት ተወያይተዋል ማለት ነው። እንግዲህ ወደፊት ያው ትብብርን ለማጠናከር በዚህ በሚዲያ ዙሪያም በጤና ዙሪያም እየተወያዩ ነው ያሉት እና ጥሩ አድርገው ነው የገለጹት። እንግዲህ የእሳቸውን መግለጫ ወይም ሀሳብ በቪዲዮ ቀርጸን መጥተናል። ሰሞኑን በዜናም የምናቀርበው ይሆናል ማለት ነው።
የራሻን ኦርቶዶክስ በምንመለከትበት ሰዓት መጋቢ ምስጢር ከተናገሩት በተጨማሪ በተለይ በዚህ በነገረ መለኮት በቴዎሎጂው ያው በራሳቸው ቋንቋ ነው ትምህርቱ የሚሰጠው። በርካታ ስራ ሰርተዋል። በርካታ መጽሐፍ ተጽፈዋል። እዚህ ቴዎሎጂም ራሱ ትምህርት የሚሰጥባቸው በርካታ መጽሐፍት አሉ። በእንግሊዝኛም የተጻፉ አሉ፣ በራሳቸው ቋንቋም የተጻፉ መጽሐፍት አሉ። ከዛ በተጨማሪ የራሻን ኦርቶዶክስ ከሀገራችን ውጪ በሰሜን አሜሪካን በተለያየ ቦታ ገዳማት መመስረት፣ ከገዳማት ጋር አብሮ ዘመናዊ ትምህርት ቤት የልጆች የሚማሩበት፣ ከዛ በተጓዳኝ ልማት ራሱ ቤተክርስቲያን ራሷን እንድትችል በተለያየ ዘርፈ ብዙ ስራዎች የሚሰራበት ቦታ ነው። ሆስፒታል ማቋቋም፣ ገዳማቶቻቸው፣ አብያተ ክርስቲያናቶቻቸው በአብዛኛው ትምህርት ቤት አላቸው፣ ሆስፒታል አለ፣ የጤና እንትኖች አሉ። እንደገና ልማትም ራሱ በርካታ የአትክልት፣ የፍራፍሬ፣ የተለያዩ ነገሮች እያመረቱ ወደ ከተማ የሚያቀርቡ ናቸው ገዳማቶቻቸው፣ አብያተ ክርስቲያናቶቻቸው። ምናልባት እንኳን ከኛ ጋር በትምህርት ባናነጻጽረውም ባናየውም ከእነሱ ግን የምንወስዳቸው ብዙ ተሞክሮች አሉ። በተለይ በሄዱበት ቦታ ላይ ተቋማዊ ስራ ነው የሚሰራው። ተቋማዊ አሜሪካን ሀገር አሁን አንዳንድ website ኦቻቸው ላይ ጽሁፎች ስናይ ገዳማት አድባራቶቻቸው የራሳቸው ትምህርት ቤት አሉ። ልጆቻቸው እዛ ትምህርት ቤት ውስጥ ነው የሚማሩት። ሆስፒታልም በዛ ሆስፒታል ነው ልማትም የሚሰሩትና በተለይ ሩሲያ ወይም የራሽያን ኦርቶዶክስ እንደሚያስታውሱት ለመስቀል በዓል መጥተው እዚህ በመስቀል በዓል ታድመው መዝሙርም ያቀረቡበት ሁኔታ እንዳለ እናውቃለን። ከዛ በተጨማሪ በመላው ዓለምም ሰፊ ስራ እየሰሩ ነው ያሉት እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋርም በጋራ ለመስራት የሚሰሩባቸው ጉዳዮች እንዳሉ ባለፈው ከቅዱስነታቸውም ጋር ከዚህ ከቅዱስ ሲኖዶስ መጥተው ሀሳቦች ተቀያይረው ነው የሄዱት እና በቀደመው ጊዜ ብዙ scholarship ኦች ነበሩ ወደ ራሻ የሚካሄዱ፣ በኋላ ላይ ቆመው ነበር። እንግዲህ ምናልባት ከዚህ ግንኙነትም በኋላ ወደፊትም የ scholarship ኦቹም ሊኖሩ ይችላሉ እና በተለይ ይሄ ትምህርትን የአብነቱን የቤተ ክርስቲያናቸውን ትምህርት ከዘመናዊ ትምህርት ጋር አሰናስሎ በመሄድ ትልቅ ስራ እየሰሩ ናቸው። በአብዛኛው ራሻ ውስጥ ተመልክተው እንደሆን ከፕሬዚዳንቱ ከፑቲን ጀምሮ አብዛኞቹ ኦርቶዶክሳውያን ናቸው እና የኦርቶዶክስ ቤተክርስቲያን እና ክሬምሊን የሚባለው ቤተ መንግስቱ አንድ ግቢ ውስጥ ናቸው ያሉት። በፎቶም ስናይና ምን ያህል ከመንግስት ጋር መስራት በሚገባቸው ጉዳይ በጋራ እየሰሩ ነው። ለብቻቸው ደግሞ እንደገና በሃይማኖታቸውም እንደዚህ ትውልድን በመያዝ በጣም ስራ እየሰሩ ናቸው። በተለይ እዚህ 1917 የ Russian Revolution በኋላ፣ ከዛ በኋላ ወጣቶች ላይ የሚሰሩት ስራዎች በጣም ጠንካራ ናቸው። በተለይ አሁን በዚህ በፓርቲ ውስጥ ያሉት አብዛኞቹ ኦርቶዶክሳውያን ፕሬዚዳንት ፑቲንን ጨምሮ በዚህ በወጣቶች እንቅስቃሴ ውስጥ ያለፉ ናቸውና ቤተ ክርስቲያኒቷ መሰረት የጣለች ጠንካራ፣ በመንግስትም ዘንድ የምትፈራ፣ ከመንግስትም ጋር አብራ በጋራ የምትሰራቸው ጉዳዮች አሉ። በተጓዳኝ ደግሞ በልማትም ስብከተ ወንጌልን በማስፋፋት ጠንካራ ስራ እየሰራች የምትገኝ ቤተክርስቲያን ናትና ምናልባት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር እንደዚህ ግንኙነት ተፈጥሮ አብሮ ለመስራት መታቀዱ ወደፊት ብዙ ነገሮች ለውጦችም ይኖራሉ። እንደገና ደግሞ በዚህ በዓለም አብያተ ክርስቲያናት ውስጥም ከዛ በተጨማሪም በሃይማኖት ተቋማት በዓለም አቀፍ ማለት ነው አንድነት መስራቱ ጠቀሜታው ከፍተኛ ስለሆነ በተለይ አባታችንም ፕሮፌሰር አባ ኃይለ ገብርኤል እዛ ቦታ ሄደው እንግዲህ በእንግሊዝኛ ቋንቋ አቅርበው መምጣቱም ለቤተ ክርስቲያኒቷም ትልቅ ክብር ነው። ሁለተኛም ቤተ ክርስቲያኒቷ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ምን አይነት አባቶች እንዳሉም ማሳያ ነው። ምክንያቱም ብዙ ጊዜ እኛ አሁን ሀገር ውስጥ ባሉ ትምህርቶች ስለሆነ በአብዛኛው ትኩረት የምናደርገው፣ እንዲህ በዓለም አቀፍ ጉዳይ ላይ ሄዱ የሚወያዩ አባቶች፣ ሀሳቦቻቸው የሚያስረዱ፣ የቤተ ክርስቲያንን ክብር ልዕልና የሚያሳዩ አባቶች ያስፈልጋሉና ፕሮፌሰር አባ ኃይለ ገብርኤል እንደሳቸውም ደግሞ ሌሎችም ብዙ አባቶች ወደፊት ይኖራሉ ብለን እንጠብቃለን። ሄዶ ዓለም አቀፍ ጉባኤ ላይ እንደዚህ ማቅረቡ፣ ጥናት ማቅረቡ ሊበረታታ ሊደገፍ የሚገባው ጉዳይ ነው ነው የምለው።
መመሪያውን የሚሰጡት እነሱ ናቸው፣ አባቶች ማለት ነው። ይህ በጣም ደስ ይላል። ከእግዚአብሔር እርዳታን መፈለግ፣ ከእግዚአብሔር ጋር መኖር በጣም ትልቅ ነገር ነውና እንደተገለጸው አሁን የሁለቱ አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ እና የራሻ ኦርቶዶክስ ግንኙነት በዚህ በሰላሙም፣ በጤናውም፣ በሚዲያውም፣ በስኮላሩም እየተጠናከረ መጥቷል። ፕሮፌሰር እንደነገሩኝ አሁን ሰሞኑን ለሁለት ሰዎች scholar ተፈቅዶላቸዋል ተብሏል እና ያ የድሮውም ታሪክ በአሁኑ ሰዓት እየገፋ ነው ያለው እና በጣም በጣም የሚገርመው አሁንም ፕሮፌሰር ጋር ስንወያይ ኢትዮጵያ ውስጥ የሚፈጠረው ችግር ቅድም ያነሳነው እኛ አራት ኪሎ ሳንሰማ ቀድመው የሚሰሙት እነሱ ናቸው እና በዚያ ላይ ጸሎት ያደርጋሉ፣ ያዝናሉ። ስለዚህ በጣም ያላቸው አብሮነት በጣም የሚበረታታ ነው። እንግዲህ እንደ ትልቅ ችግር የገለጹት ብዙ ጊዜ የሚጠቀሙት የራሳቸውን ቋንቋ ነው። በራሳቸውን ቋንቋ የመናገር እንትና ያለውና ይሄ ትንሽ ፈታኝ ሆኗል። እንደው እንግሊዘኛን ለመጠቀም ያለመፈለግ እውቀቱ ቢኖራቸውም ነገር ግን በራሳቸው ቋንቋ መናገር ነው የሚፈልጉትና ይሄ ትንሽ ክፍተት እየፈጠረ ነው። ወደፊትም እዚህም ለሚደረገው ግንኙነት እንደ አንድ ክፍተት ነው የታየውና ከዚህ ውጭ ግን ያው አሁን አሁን የእነሱም ወጣቶች በበዓላቶቻችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላት ላይ ለምሳሌ ባለፈው የመስቀል ባለፈውም ዓመት በተከታታይ እንግዲህ ሁለት ጊዜ ዝማሬ አቅርበዋል በራሳቸው ቋንቋ። ይሄ ማለት ደግሞ ምን ያህል ያለው ግንኙነት፣ ህብረት፣ ትስስር መጠንከሩን እንደገና እነሱም በዚህ በተለያዩ መንገዶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጎን መቆማቸውን ያሳያል ማለት ነው።
መጋቤ ምስጢር ከተናገሩት ላይ በተለይ በራስ ቋንቋ በሩሲያ ቋንቋ ማስተማራቸው እነ ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ጢሞቴዎስም paper ኦቻቸውን የሰሩት ለምሳሌ የብፁዕ አቡነ ገብርኤል አይቻለሁ፣ በራሽኛ ቋንቋ ነው። የብፁዕ አቡነ ጢሞቴዎስም እዚሁ library ውስጥ ያየው ይመስለኛል። እሱም በቋንቋቸው ነው የተሰራው እና ምን ለማለት ነው እንግዲህ አሁን ካለው ዓለም ነባራዊ ሁኔታ ሁሉም ሰው የራሱን ቋንቋ ማሳደግ ዓለም አቀፍ ማድረግ ነው የሚፈልገው። ለምሳሌ ቻይና ውስጥ ቢካሄድ በቻይንኛ ቋንቋ ነው የሚሰጠው። ፈረንሳይ ሀገር በፈረንሳይኛ ቋንቋ ነው የሚሰጠውና ከዓለም ይሄ የፖለቲካ ነባራዊ ሁኔታ አንጻር በራሳቸው ቋንቋ ነው የሚሄዱት። ግን ደግሞ እነዚህ የምዕራባውያን ተጽዕኖ የራሻ ቋንቋ በመላው ዓለም እንዲስፋፋም ስለማይፈለግ ከቋንቋውም አንጻር ብዙ ነገሮች ከሌሎች ጋር ላያግባቡ ችለዋል እንጂ በርካታ ደራሲያንና ራሱ በሩሲያ ቋንቋ ተጽፎ መጽሐፎች እየተተረጎሙ እናውቃለን፣ ከሃይማኖት ውጭ ማለት ነውና ይሄኛው ምናልባት የሚቀንሱት ወይ ወደኋላ የሚሉት ነገር አይደለም። ከዓለም ነባራዊ ሁኔታ የራሳቸውን ቋንቋ በዓለም እያስፋፉ መሄድ ነው የሚፈልጉት። በመላው ዓለም ሁሉም እንደዚህ ነው። አሁን አዲስ አበባ ዩኒቨርሲቲ ውስጥ በቻይንኛ ቋንቋ፣ በአረብኛ ቋንቋ፣ በተለያየ ቋንቋ ትምህርቶች እየተሰጡ ነው እና ይሄ በዛ ነው። ለማንኛውም ቤተ ክርስቲያን ከራሻ ኦርቶዶክስ ጋር ተገናኝቶ መስራቱ ጠቀሜታው ዘርፈ ብዙ ጠቀሜታ አለው። በዓለም አቀፍም በሀገር ውስጥም ጠቀሜታ አለው። ወደፊት እንግዲህ ውጤቶቻቸውን የምንመለከታቸው ነው የሚሆነው። ይህንን በዚህ እናብቃ። ወደ መጨረሻ ወደ ማጠቃለያው እንሂድና እንግዲህ ህዳር 26 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ ክብረ በዓል የአቡነ ሀብተ ማርያምና የአቡነ ኢየሱስ ሞዓ በዓል በመላው ኢትዮጵያ ተከብሯል። በተለይ የአቡነ ሀብተ ማርያም በደብረ ሊባኖስም እንደገና ደግሞ በስማቸው ጽላት በተቀረጸበት በተለያየ ቦታ በአዲስ አበባም በተለያዩ ክፍለ ሀገሮችም በሰሜን አካባቢ ባሉ በጎንደር፣ በጎጃም በተለያዩ የአቡነ ሀብተ ማርያም ቤተክርስቲያን በታነጸባቸው ቦታዎች በሙሉ ታቦት ወጥቶ በዓላቸው በድምቀት ተከብሯል። በተለይ የአቡነ ሀብተ ማርያም የአቡነ ኢየሱስ ሞዓም ከኢትዮጵያ ታሪክ ጋር የተያያዘ ከኢትዮጵያ ጋር ጥብቅ የሆነ ቁርኝት ያለው ነው። በገድሎቻቸውም የተጻፉ ጽሑፎች በርካታ ሃይማኖታዊ ትምህርቶችን የያዙ ናቸውና ጥቂት ስለዚህ ስለ ክብረ በዓሉ እናንሳና መርሃ ግብራችን እናጠቃለን።
እሺ፣ አመሰግናለሁ መምህር ጌታቸው። እንግዲህ እነዚህ ሁለት አባቶች ሁለት አዕማድ ወይም ምሰሶ ብለን የምንጠራቸው እጅግ በጣም የሚገርም ታሪክ ያላቸው ለሀገርም ለቤተ ክርስቲያንም በጣም ትልቅ ታሪክ አሻራ ጥለው ያለፉ አባቶች ቅዱሳን አባቶች ናቸው። ከሐይቁ ብጀምር ሐይቅ እንግዲህ ለተወሰነ ጊዜ እዛ ስለነበርኩ ግንዛቤው በመጠኑ ቢሆን አለ ብዬ አስባለሁ። እንግዲህ አባ ኢየሱስ ሞዓ የሚባሉት ጻድቅ በ26 ማለት ህዳር 26 ነው እረፍታቸው። እንደዚሁም አቡነ ሀብተ ማርያምም ህዳር 26 ነው። በጣም የሚገርመው ልደታቸውም አንድ ነው፣ ግንቦት 26 ነው የሁለቱም ቅዱሳን የልደት በዓላቸው እረፍት በዓላቸውም እንደዚሁ በአንድ ላይ ህዳር 26 ይከበራል ማለት ነው። እንግዲህ ወደ ሐይቅ ስመለስ ሐይቅ ዘንድሮ በተከበረው በዓል ላይ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ተገኝተው ትምህርት አስተምረዋል፣ ሕዝቡን ባርከዋል። ከዚያም ደግሞ በዚህ ይህን በዓል ልዩ ያደረገው በበዓሉ ወቅት 41 ደቀ መዛሙርት በቅዳሴና በትርጓሜ መጻሕፍት የተማሩ ደቀ መዛሙርት በብፁዕነታቸው ተመርቀዋል። ይሄ ደግሞ ትልቅ ደስታ ነው። የሐይቅ ገዳም እንግዲህ ረጅም ጊዜ ያለው ገዳም ነው። እንደሚታወቀው በታሪክ በአጼ ድልነአድ ዘመን የተመሰረተው። ያን ጊዜ እንግዲህ መስራቾቹ ንጉሥ አጼ ድልነአድና አባ ሰላማ ናቸው። አባ ሰላማ ማለት ካልዕ ሁለተኛ ማለት ነው። ግብፃዊ ጳጳስ ናቸው። እሳቸውና ንጉሱ እንደመሰረቱት በታሪክ ተመዝግቧል ማለት ነው። አባ ኢየሱስ ሞዓ እንግዲህ በዚያ ወደ 51 ዓመት ያህል እንደጸለዩ ይታወቃል። እንግዲህ ከንጉሱና ከአባ ሰላማ በአባ ኢየሱስ ሞዓ መካከል የ300 ዓመት ልዩነት አለው። እንግዲህ በአጭር ቃል አባ ኢየሱስ ሞዓ ወደ ሐይቅ የመጡት በ12ኛው መቶ ክፍለ ዘመን ነው። ኢትዮጵያዊ ናቸው። በጎንደር አካባቢ ዳህና ገብርኤል እንደተወለዱ ገድላቸው ይናገራል። ወይእቲ ሀገረ ሙላዱ እንተስማ ዳህና እምኩናን በጌምድር ብሎ ይጠቅሰዋል ማለት ነው። እንግዲህ ከዛ እዛ ተወልደው ነው ወደ ደብረ ዳሞ ሄደው ከአባ ዮሐኒ ምንኩስናን ተቀብለው እንደገና ወደ ሐይቅ በእግዚአብሔር መንፈስ እየተመሩ የሐይቅ መምህሩ ነው። በጣም የሚገርመው ቅዱሳን የየራሳቸው ድርሻ አላቸው። በጸሎት የሚተጉ አሉ። እንደገና ደግሞ ወንጌልን እየተዘዋወሩ እንደ አቡነ ተክለ ሃይማኖት ወንጌልን ደግሞ የሚያዳርሱ አሉ፣ የሚያጠምቁ አሉ፣ አጋንንትን የሚያሳድዱ አሉ። እንደገናም ደግሞ ከገዳማቸው ሳይወጡ እዛው ገዳማቸው በመጸለይና በማስተማር ደግሞ የሚተጉ አሉ። አባ ኢየሱስ ሞዓ ከገዳሙ አንድም ቀን እንዳልወጡ፣ እንደውም ንጉሥ ይኩኖ አምላክ ሊጠይቋቸው ሲመጡ ከገዳሙ እዳር እንኳን ወደ የብሱ ለመሄድ ፈቃደኛ አይደሉም። ማለት ቃል ኪዳናቸው እዛው እስከ ዕለተ ሕልፈታቸው ድረስ እዛው ማገልገል እዛው መጸለይ ስለሆነ ንጉሱ በበቅሎ እሳቸው ደግሞ ጻድቁ ጀልባ በእግር ሁነው ባህር ዳር እንደተወያዩ ነው ይኩኖ አምላክን ያሳደጉት ያስተማሩት ንጉስ ነው እና በዚያ የቆዩ አባት ናቸው። በጣም በጣም ሌላው ደስ የሚለው የቅዱሳን ዩኒቨርሲቲ በአጠቃላይ የሚባለው ሐይቅ እስጢፋኖስ ነው። ገዳሙ ለኢትዮጵያ ሁለተኛ ገዳም ነው። የመጀመሪያው ደብረ ዳሞ ነው። ከደብረ ዳሞ ቀጥሎ ሁለተኛው ገዳም ሐይቅ እስጢፋኖስ ነው። የቅዱሳን ዩኒቨርሲቲ እየተባለ ይጠራል። ከዚህ የቅዱሳን ዩኒቨርሲቲ እነማን እነማን ተምረው ወጥተዋል? እነ አቡነ ተክለ ሃይማኖት፣ እነ አባ በጸሎተ ሚካኤል፣ እነ አባ ጊዮርጊስ ዘጋስጫ፣ የመቄቱ አቡነ አሮን፣ የዳውንቱ እስትንፋሰ ክርስቶስ፣ የዳጋ እስጢፋኖሱ ሂሩተ አምላክ፣ የደብረ ወገግ አባ ፊልጶስና ሌሎችም የመሳሰሉት ከዚህ ታላቅ ገዳም ተምረው ወጥተዋል። ስለዚህ አባ ኢየሱስ ሞዓ በመምህርነት ነው ያገለገሉት ማለት ነው። ትልቅ ጻድቅ ናቸው። ዛሬ በአሁኑ ሰዓት የእጅ መስቀላቸውም አለች። ብዙ የቅዱሳን የመገልገያ ቁሳቁሶች የመመገቢያ ሳይቀሩ በዛ ቦታ ላይ ይጎበኛሉ። እንደውም ብፁዕ አቡነ ኤርምያስ ሕዝቡን የባረኩት በአባ ኢየሱስ ሞዓ የእጅ መስቀል ነው። ስለዚህ ትልቅ በዓል ነው ለቤተ ክርስቲያናችን ባለውለታ ናቸው። ቅዱሳንን በአራቱም የኢትዮጵያ አቅጣጫ ያሰማሩና ኢትዮጵያ ኦርቶዶክስን በእግሯ እንድትቆም ያደረጉ የወንጌል ችቦ ያቀጣጠሉ አባት ናቸው።
እንደነዚህ አይነት ክብረ በዓል በምናከብርበት ሰዓት ክብረ በዓሉን ማክበር ብቻ ሳይሆን ከበዓሉ ረድኤት በረከት እንድናገኝም የቅዱሳኑን ታሪካቸውን ያደረጉትን ገቢረ ተአምራት ማወቅ መረዳት ይገባናል። እንግዲህ አቡነ ሐይቅ እስጢፋኖስ መጋቤ ምስጢር እንደተናገሩ ልክ ነው።
ዩኒቨርሲቲ ነው የሚባለው። በርካታ መጽሐፍት ያሉበት፣ የብራና መጽሐፍት ያሉበት ቦታ ነው። ከዛም ትላልቆቹ በተለይ 12ኛ 13ኛ መቶ ክፍለ ዘመን ያሉ ቅድም የጠሯቸው ቅዱሳን የወጡበት ቦታ ነው እና ዛሬም ቢሆን ትልልቅ ጉባኤያት የሚካሄዱባቸው፣ በርካታ መጽሐፍት የብራና መጽሐፍት ያሉበት፣ ቅርስ ያለበት ቦታ ስለሆነ ዩኒቨርሲቲ ነው የሚባለው። ትክክል ነው። ከዛ በተጨማሪ እንግዲህ የአቡነ ሀብተ ማርያም ገዳም እዚህ ደብረ ሊባኖስም እንደዚሁ በዓሉ በድምቀት ነው የሚከበረው። በተለይ አቡነ ሀብተ ማርያም በሀገራችን ከዚህ ከኮሮና ጋር ተያይዞ እንደዚህ ከፍተኛ በማህበረሰብ ውስጥ ሕመም በሽታ በሚኖርበት ሰዓት በተለይ የእሳቸውን ጸበላቸውን ከአቡነ ሀብተ ማርያም የሚመጣ የአቡነ ሀብተ ማርያም ሎሚ የሚባልም አለ። ያንን ምዕመናን ለበረከት አምጥተው ብዙዎች ፈውስ የሚያገኙበትም ነው። እንግዲህ ለአዲስ አበባ ቅርብ በሆነ ቦታም ስለሆነ ብዙ ሰዎች ወደዛ ሄዱ ሱባኤ የሚይዙበት፣ ጸሎት የሚጸልዩበትም ቦታ ነው። እዛችም ላይ ትንሽ ሀሳብ ይጨምሩና መርሃ ግብራችን እናጠቃል።
እሺ፣ አመሰግናለሁ መምህር ጌታቸው። አሁንም ደስ የሚል ታሪክ ነው የአቡነ ሀብተ ማርያም ታሪክ። በእርግጥ ያው መጻሕፍትን በማንበብ፣ የተለያዩ በማህበራዊ ሚዲያ የሚለቀቁ ዝግጅቶችን በመከታተል ነው የእሳቸውን ታሪክ በመጠኑም ግንዛቤ ያለኝ ማለት ነው። እንግዲህ አባታችን አቡነ ሀብተ ማርያም የተወለዱት በመንዝ አካባቢ ነው፣ በዚሁ በሸዋ ግዛት። እሳቸው ደግሞ የመጀመሪያ ስራቸው በግ ጠባቂ እንደነበሩ ነው። በገድላቸው ላይ በእናት በአባታቸው ቤት በግ ሲጠብቁ የነበሩ። መቼም እግዚአብሔር ከተለያየ ቦታ ነው ሰዎችን የሚመርጠውና ንጉሥ ዳዊትን ከበግ ጠባቂነት ጠርቶ ንጉሥ የሀገር መሪ እንዳደረገው እሳቸውንም ደግሞ ከዚህ ከበግ ጠባቂነት ምዕመናንን ወደ መጠበቅ የተጠሩ አባት ናቸው። የእሳቸው ታሪክ ደግሞ በጣም የተለየ ነው። በ15ኛው መቶ ክፍለ ዘመን የነበሩ አባት ናቸው እና ህዳር 26 ቀን ያው እረፍታቸው እንደሆነ ቅድምም ገልጸነዋል። በጣም የእሳቸው ትልቁ አገልግሎት ጸሎት ነው። በተለይ ምህላ የሚባለው ላይ ትኩረት የሚያደርጉት እና ሲጸልዩ ደግሞ ፊታቸውን በድንጋይ ይመቱ ነበር ይላል። በጣም ከባድ ነው። ፊታቸውን በድንጋይ መምታት ከባድ ነው። እንዳውም አንዳንድ ጊዜ መምህር ጌታቸው ታስታውስ እንደሆነ በተለይ በብፁዕ ቅዱስ አቡነ ጳውሎስ ዘመን እነዚህ በየአስፋልት ዳር ፊታቸውን እንትን ወገባቸውን ነው፣ እነሱ ፊታቸውን አይደለም፣ በሰንሰለት የሚመቱ ተፈጥረው ነበረ እና እነዚህ ሰዎች ሲጠየቁ በዚህ በከተማ ውስጥ በየአስፋልቱ ዳር የአቡነ ሀብተ ማርያም ልጆች ነን ይላሉ። ግን በጣም የተለያየ ነው የአቡነ ሀብተ ማርያም እና የእነሱ ድርጊት። የአቡነ ሀብተ ማርያም ልጆች ናቸው ለማለት የማያስደፍር ታሪክ ነው ያላቸው። በአጠቃላይ ከተማም ውስጥ መግባቱ ራሱ አስፋልት ዳር ህዝብ ጋር ህዝብ ፊት ቆሞ ጀርባን መደብደቡም ይህም ያልተለመደ ነው። ከአቡነ ሀብተ ማርያም የመጣ አይደለም። በአንድ ወቅት እንዳሸን ፈልተው ስለነበረ ቤተ ክርስቲያንና ህዝቡን ከመንገዱ እያቋረጡ ከእነሱ ጋር እንዲውል ያደርጉ ነበረ። እነሱ በልብሳቸው ላይ ነው ትከሻቸውን፣ ጀርባቸውን የሚመቱት። አባ ሀብተ ማርያም ግን በድንጋይ ፊታቸውን፣ ከባድ ነገር ነው እና ራሳቸውን በዚህ ጭምር በጾም በጸሎት ብቻ ሳይሆን በድንጋይ በመደብደብ፣ በማቁሰል፣ በማድማት ጭምር ነው ነፍሴን ቀጣኋት እንዳለው ነቢዩ ዳዊት ስጋቸውን በብዙ መንገድ ያሰቃዩ ለእግዚአብሔር ያደሩ ጻድቅ ናቸው። በጣም የሚገርመው አሁን እንደገለጽከው ደግሞ ለአቡነ ሀብተ ማርያም የተሰጠ ቃል ኪዳን ሁልጊዜ ወቅታዊ ነው ማለት ይቻላል። ወቅታዊ ማለት ከህዝብ ሕይወት ውስጥ ያለ፣ በህዝብ ኑሮ ውስጥ በህዝብ ላይ የሚመጡ አደጋዎችን የሚከላከል ቃል ኪዳን የተሰጣቸው አምስት መቅሰፍቶች ነው የሚለው ገድላቸው ማለት ነው። አምስት መቅሰፍቶች ማለት መብረቅ፣ ወረርሽኝ፣ እንደዚሁ ደግሞ እሳት፣ የእሳት ቃጠሎ። አሁን በዘመናችንም ይህም ራሱ አንድ መቅሰፍት ነው። ባልታወቀ ምክንያት፣ በልዩ ልዩ ምክንያት በተለይ ከተማ ላይ የሚነሳ እሳት ምን ያህል ችግር እንደሚፈጥር፣ ምን ያህል ንብረት እንደሚወድም መገመት አያዳግትም ማለት ነው። እና ቸነፈር፣ ረሃብ፣ በእነዚህ በአምስቱ መቅሰፍቶች ላይ ቃል ኪዳን የተሰጣቸው አባት ናቸው አቡነ ሀብተ ማርያም። ቸነፈርን የተለያዩ መዝገበ ቃላቶች የብዙ በሽታዎች ጥርቅም ነው ቸነፈር የሚባለው። ድርቁም ወረርሽኝ ሁሉም የሚጠራበት ስም ነው እና ይህን ሁሉ ለማስወገድ ከፈጣሪ ስልጣን የተሰጣቸው አባት ናቸው። በተለይ ባለፈው ዓመት በዚህ ኮሮና የሚባለው በሽታ ዓለምን ግራ ባጋባበት፣ ሳይንስና ቴክኖሎጂ በተረቱበት ወቅት ኢትዮጵያ ስንት ሚሊዮን ሕዝብ ያልቃል ተብሎ ትንቢት ሟርት የሚመስል ትንቢት ተነግሮ ነበረ። ነገር ግን የተወሰነ ለማሳያ ያህል፣ ለምልክት ያህል ካልሆነ በስተቀር ከድህነታችን ጋር በሽታን መቋቋም የማንችል፣ ነገር ግን በእነዚህ በቅዱሳን ጸሎት ቃል ኪዳን መሰረት ያ በሽታ ጠፍቷል። ይኸውም ይታወቃል። እንግዲህ በየቤተ ክርስቲያናቱ ማዕጠንት እየታጠነ ማለት ነው። አቡነ ሀብተ ማርያም ትልቁ ስራቸው ይሄ ስለሆነ በዛ ምክንያት ቤተክርስቲያናችን ወይም ሀገራችን ጥቅም አግኝታለች። የማያምኑት ሳይቀር፣ ኦርቶዶክሳውያን ያልሆኑት ሳይቀር፣ ለምን በሽታው የሚያጭደው ሁሉንም ስለሆነ ሃይማኖት ስለማይመርጥ እነሱ ሳይቀር ትኩረታቸውን የጣሉበት ሁኔታ ነበረ። በዚህም በአዲስ አበባ እዛ ተራራው ላይ በዚህ በአስኮ በላይ የእሳቸው መታሰቢያ ቤተ መቅደስ አለ እና አዲስ አበባን ወይም ኢትዮጵያን በቃል ኪዳናቸው የታደጉ አባት ናቸው አቡነ ሀብተ ማርያም። በረከታቸው ይደርብን።
አሚን። እንግዲህ በተለይ የሁለቱንም ቅዱሳን አባቶቻችን ታሪኮቻቸውን ገድላቸው መሰረት በማድረግ ነው መጋቤ ምስጢር ያብራሩት። እዚህ ላይ ምንም መጨመር አይቻልም። እንግዲህ ካለን ሰዓት አንጻር መርሃ ግብራችን በዚሁ የምናጠናቅቅ ነው የሚሆነው። ክቡራን ተመልካቾቻችን፣ የዛሬውን የወቅታዊ ጉዳይ መርሃ ግብራችን ስንመራ የነበርኩት መምህር ጌታቸው በቀለ ከመጋቢ ምስጢር ሳህሉ አድማሱና ከመላው ስቱዲዮ ባለሙያዎቻችን ጋር በመሆን ነበር። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም።